በዛሬው ቪዲዮ መጋቢት 22 ቀን 2017 የጸደቀውን አዋጅ ቁጥር 1357/2017 የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ አዋጅን መሰረት በማድረግ ከአንድ የሪል ስቴት ቤት ሻጭ ህጋዊ ለመባል ምን ይጠበቃል? ሪል ስቴት ቤት ገዢዎችስ ከግምት ማስገባት ያለባቸው ነጥቦች የትኞቹ ናቸው? የሚለውን በተመለከተ ጠቅለል አድርጌ የህግ መረጃ እሰጣችኋለሁ። በቅድሚያ ግን እንደምን ከረማችሁ፣ እንኳን ደህና መጣችሁ ወደ Lawyer ምህረት YouTube channel። እኔ ጠበቃ ምህረት ነኝ። አንደኛ እንግዲህ ማየት ያለብን ከሪል ስቴት አልሚ የሚጠበቀው ዋነኛው ጉዳይ ሊባል የሚችለው የብቃት ማረጋገጫ ምስክር ወረቀትን መያዝ ነው። እንግዲህ የሀገር ውስጥም ሆነ የውጭ ባለሀብት በዚህ ስራ ላይ ሊሳተፍ ወይም ደግሞ ሲሳተፍ ይህንን ፍቃድ የተለያዩ መስፈርቶች አሉ ይህንን ፍቃድ ለማግኘት። ስለዚህ እነዚያን መስፈርቶች በማሟላት ይህንን የምስክር ወረቀት ሊይዝ ይገባል ማለት ነው። ቤት ገዢዎችም እንግዲህ የሪል ስቴት ቤት ገዢዎች ከሆናችሁ የመጀመሪያው check ልታደርጉት የሚገባው ነገር ወይም ደግሞ ልታጣሩት የሚገባው ነገር ይህንኑ የብቃት ማረጋገጫ ሪል ስቴት አልሚ ነኝ የሚለው ወገን ይህ ማረጋገጫ እንዳለው ይሆናል ማለት ነው። ሁለተኛው ደግሞ ምንድን ነው? የሪል ስቴት አልሚው ቤቱን ለገዢው ሲያስተላልፍ የመሰረታዊ አገልግሎቶች ግንባታ የሚባሉት ማለትም እንደ mechanical፣ የቧንቧ፣ የ electrical እና የ sanitary ግንባታዎችን የግድ ጨርሶ ነው ሊያስረክብ የሚገባው። እንዲሁም ደግሞ የቤቱ ገዢ ካልፈቀደለት በቀር ከ80% በታች ግንባታው የተጠናቀቀ ቤት ሊያስረክብ አይፈቀድም ማለት ነው። ቢያንስ 80% የተጠናቀቀ ህንፃ ነው ሊያስረክብ የሚችለው። ሌላው ደግሞ አንድ የሪል ስቴት አልሚ ደንበኞቹን ለመመዝገብ እንዲሁም ደግሞ የቅድመ ክፍያ ገንዘብ ለመቀበል የሚችለው በቅድሚያ ቤቶቹን ለመገንባት የሚያስችለውን የመሬት ይዞታ ማረጋገጫና የግንባታ ፈቃድ ከሚመለከተው የመንግስት አካል ሲያገኝ ነው ማለት ነው። ይህንን በቅድሚያ ማግኘት አለበት። ስለዚህ የሪል ስቴት ቤት የምትገዙ ሰዎች በቅድሚያ ይህንን ሰነድ ያሟላ ስለመሆኑ አልሚ ነኝ ባዩ ማረጋገጥ ይጠበቅባቸዋል ማለት ነው። ሌላው የማነሳላችሁ tip ደግሞ ምንድን ነው? ከሪል ስቴት አልሚው ጋር ውል ስትዋዋሉ በቅድሚያ እንግዲህ ላነሳላችሁ የምፈልገው ባለሙያ አማክራችሁ፣ የህግ ባለሙያ ማለት ነው። ውሉ ምን ምን ነገሮችን ሊይዝ ይገባል፣ ከውሉ ጋርስ አባሪ ሊሆኑ የሚገቡ ሰነዶች የትኞቹ ናቸው የሚሉትን ነገሮች ማጣራት አስፈላጊ ይሆናል ማለት ነው። በዚሁ አዋጅ ላይ፣ ቅድም ባነሳውላችሁ አዋጅ ላይ አንቀጽ 7 ላይ ንዑስ ቁጥር 7 ላይ እንደሚያመለክተው ውል ስትዋዋሉ የይዞታ ማረጋገጫ፣ የግንባታ ፍቃድና የሪል ስቴት ልማት ፍቃድ ኮፒ ተደርጎ ትክክለኛ ኮፒ ከውሉ ጋር መያያዝ ይኖርበታል በሚል ያስቀምጣል። እነዚህም ሰነዶች እንግዲህ ሲያያዙ መያያዛቸው ብቻ አይደለም፣ ሊነበቡ ይገባል። በማን ስም ነው፣ ትክክለኛ ሰነድ ነው ወይ የሚለው መነበብ አለበት ማለት ነው። እንዲሁ እንግዲህ ብዙ ጊዜ እንደሚታየው የመፈረም ነገር፣ የቀረቡ ውሎች ላይ ውሉን ሳያነቡ የመፈረም ነገር ብዙ ጊዜ ስለተለመደ በሚል ነው ይሄንን የማነሳው። ከዚህ ጋር ተያይዞ ደግሞ የሪል ስቴት ቤት ሽያጭ ውል ከተዋዋላችሁ በኋላ ውሉ ሲፈጸም፣ ማለትም ለምሳሌ ገዢ ከሆናችሁ ክፍያ በ cash መክፈል የተከለከለ ነው። ክፍያ ማከናወን ያለባችሁ በባንክ ወይም በኤሌክትሮኒክ ዘዴ ብቻ መሆን አለበት ማለት ነው። እንዲሁም ደግሞ ለከፈላችሁት ሁሉ ክፍያ ሁሉ አልሚው ደረሰኝ ሊሰጥ እንደሚገባ ያስቀምጣል። ይህንን ሁሉ እንግዲህ በጠበቀ መልኩ ነው ሂደቱን ማስኬድ ያለባችሁ ማለት ነው። እዚህ ጋር የሪል ስቴት አልሚው ያለበት ሌላ ግዴታ ደግሞ ምንድን ነው? የገዢዎችን የህንፃ መግለጫና ሌሎች አስፈላጊ መረጃዎችን ለቤት ገዢዎች ማስረከብ ይኖርበታል ማለት ነው። እንግዲህ እኔ እንደ ባለሙያ ለሪል ስቴት ገዢዎች በተለይ ልብ እንድትሉት የምመክረው ምንድን ነው? በመጀመሪያ ወደ action ከመግባታችሁ በፊት የህግ ባለሙያ ብታማክሩ እንዲሁም ማድረግ ያለባችሁን ጥንቃቄ ሁሉ አድርጋችሁ ወደ ውል መፈጸም ብትገቡ ወይም ወደ ውል መዋል ማለት ነው፣ ወደዚህ ብትገቡ የተሻለ ነው። ለምንድን ነው? ብዙ ጊዜ ከሪል ስቴት ጋር በተያያዘ የሀሰት ማስታወቂያዎች ሳቢ ተደርገው ስለሚሰሩ ማለት ነው። ለዚህም ይመስላል እንደውም በአዋጁ ላይ በግልጽ የውሸት ማስታወቂያ ሪል ስቴት አልሚው ማስነገር አይችልም በሚል ተቀምጧል። እኔ እንግዲህ እስካሁን ድረስ በዚህ መልኩ በአዋጅ ላይ በግልጽ ማለት የውሸት ማስታወቂያ ሊነገር ወይም መነገርን ህገ ወጥ ነው በሚል በአዋጅ ላይ የተቀመጠ ነገር ገጥሞኝ አያውቅም። ስለዚህ ምንድን ነው ይሄ የሚጠቁመው? የውሸት ማስታወቂያ በደንብ ታይቷል ማለት ነው፣ ችግር እንደፈጠረ ብዬ አስባለሁ። እንደውም ብዙ ጊዜ ያልተጀመረ ህንፃ ግንባታ ተጀምሯል እንደዚህ እየተባለ በማስታወቂያ የሚነገርበት ሁኔታ አለ። ዋናው እንግዲህ ውሉ ነው። ቅድም እንዳልኩት ምናልባት ወደፊት በወቅቱ ባያስረክባችሁ ወይም ደግሞ ሌላ ችግር ቢፈጠር ዋና ማስረጃ የሚሆነው ውሉ ነው። ከዚህም ጎን ለጎን ደግሞ ምንድን ነው እንግዲህ በትክክል በማስታወቂያ የተነገረው ነገር ትክክል ነው ወይ፣ መሬት ላይ ያለ ወይ የሚለውን ነገር በአካል ሄዶም check ማድረግ ማረጋገጥ ያስፈልጋል። ውሉንም ደግሞ በአግባቡ የእናንተን መብት ባስጠበቀ መልኩ ነው ወይ የተዋዋልኩት፣ ይዘቱስ በዛ መልኩ የተቃኘ ነው ወይ የሚለውን ማረጋገጥ ይጠቅማል ብዬ አስባለሁ። እንግዲህ በተግባር ብዙ ነገሮች ይኖራሉ ከግምት የምታስገቡት። እኔ just የተወሰነውን ክፍል ነው ያነሳውላችሁ ማለት ይቻላል። በአጠቃላይ ግን የዛሬው ቪዲዮ ጠቃሚ እንደነበረ እርግጠኛ ነኝ። ከቀናት በኋላ በሌላ ጠቃሚ የህግ መረጃ እመለሳለሁ። መልካም ጊዜ።